እንዴት ናችሁ? በሌላ በ solo ቪዲዮ ተመልሰናል። የዛሬው ደግሞ የሚሆነው እዚህ ጋር የምታዩት መጽሐፍ በስቲቨን ፕሬስፊልድ የተጻፈ በጣም የምወደው መጽሐፍ፣ ደጋግሜ አንብቤዋለሁ። ከዚህ በፊት ስለ ንባብ ብዙ ነገር አውርተናል። የሰው ልጅ የሚያነበው ለምንድን ነው? ለእኔ behavior፣ ማንነቴን፣ personality ን፣ character ኤን ለመቀየር ነው የመጀመሪያው፣ እንዲጋባብኝ ነው መጽሐፍ የማነበው። እና ይሄ መጽሐፍ አንድ እንሄድበታለን። የተለያዩ መጽሐፍ ማንነቴን፣ personality ን impact ህይወቴ ላይ አምጥተዋል የምላቸውን መጽሐፎች ነው እዚህ ላይ መጥቼ review ማድረግላችሁ። እና ይሄ መጽሐፍ አንደኛው ነው። በጣም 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 የሚገርም መጽሐፍ ነው። ይጋባባችኋል idea ው፣ ሀሳቡ እና ከቻላችሁ አንብቡት። አንደበት ፖድካስት ቴሌግራም ላይ አስቀምጥላችኋለሁ። በጣም በጣም የሚገርም መጽሐፍ ነው። Ebook ኡን እዛ ላይ አስቀምጥላችኋለሁ። Okay፣ ስለ መጽሐፉ እናውራ። መጽሐፉ የሚያወራው ምንድን ነው? የብዙ ሰው ህልም፣ dream የሚያደርገው ህልሙ፣ ፍላጎቱ፣ vision ኑ የሚቀጭ የሚገል ነገር አለ ብሎ ነው የሚያወራው። እንዴት ነው? የሆነ የማናየው ህልማችንን የሆነ ነገር ልናደርግ ስንል የሚያስተጓጉለን power አለ ወይ energy አለ። ያ ነገር resistance ነው የሚለው ስቲቨን ፕሬስፊልድ። ያ resistance የብዙ ሰው ህልም ገድሏል። የብዙ ሰው ህልም ቀጭቷል። Resistance ያለው ለምንድን ነው? አይታይም። Invisible እና internal force ነው ብሎ ነው የሚያወራው መጽሐፉ ላይ። ደስ የሚል አባባል ነው። ብዙ ጊዜ አናውቀውም። የሆነ ነገር ማድረግ ፈልገን የሚይዘን ነገር አለ። የሆነ ራሳችንን doubt እናደርጋለን፣ እንጠራጠራለን። እኔ እኮ አልችልም፣ እኔ ኧረ የዚህ ብቃት የለኝም። ወይ ደግሞ ቁጭ ብለን social media ላይ scroll scroll ስናደርግ TikTok ላይ ማድረግ ያለብን ነገር ሳናደርግ እናልፈዋለን። በቂ አይደለም እንላለን ራሳችንን። ወይ ሱስ አለ፣ ከባድ addiction። Addiction ም አንደኛው የሚሰራበት መንገድ ነው። እንዳልኳችሁ invisible force ነው፣ አናየውም። ተደብቆ ነው ይህንን ነገር የሚሰራው። አንዳንድ ደግሞ perfectionism፣ በቃ ነገሮች ልክክ ብሎ ግጥም ብሎ ካልሆነ ምንም ነገር አንጀምርም። እሱ ራሱ አንደኛው የሚሰራበት መንገድ ነው። ይሄ resistance የምንለው resist ነው የምናደርገው። ይሄ በቃ ይሄ force የብዙ ሰው ህልም ገሏል ነው የሚለው መጽሐፉ። እና በጣም ልክ ነው፣ እጋራዋለሁ። አንዳንዴ አናውቀውም። ምንድን ነው የያዘኝ ግን? እኔ እኮ እችላለሁ፣ ያንን ነገር ለምን ግን አላረኩትም? ግን it's the resistance፣ ይሄ force ነው ብዙ ጊዜ የያዘን ያለው። ጸሐፊዎች ሊሆን ይችላል። አሁን አንድ ጸሐፊ ተነስቶ እንዳይጽፍ writer's block ላይ ነኝ ይላል። የሆነ የሚይዘኝ ነገር አለ ይላል። ተነስቶ መጻፍ በቃ ሰበብ ይፈልጋል። አርቲስት ለምሳሌ አንድ painter ካለ painter ኡ paint እንዳያደርግ በቃ የሆነ የማይነግረው ጉድ የለም፣ ራሱ ለራሱ ማለት ነው። አንተ እኮ እንዴ ኧረ ነገ ትሰራዋለህ ምና ምና፣ ያ force ን ነው resistance የሚለው። Entrepreneur ሊሆን ይችላል። Entrepreneur ኦቹ ብዙ ጊዜ እንዳያረጉ፣ እንዴ ይሄ እኮ አብዳል እንዴ ሰው ምን ይልሃል? ብቻ any creative የሆነ creative ብቻ መሆን የለብንም። Dream ኣችንን እንዳናሳካ የሚይዘን ነገር resistance ነው የሚለው ጸሐፊው ሲገልጸው። እና ልብ ብላችሁ አዳምጡት፣ resistance ኡ እንዳትሰሙት። ይህ መጽሐፍ በጣም የወደድኩት ለምንድን ነው? ተጋብቶብኝ የመጽሐፉ ሀሳብ resistance ሲመጣ ሁሌ ለማሸነፍ እሞክራለሁ። የአሪፍ መጽሐፍ impact ይሄ ነው። ብለን አንብበነው ማንነታችንን ህይወታችንን ምንም ነገር ካላረግነው point የለውም። አሪስቶትል እንዳለ "The point of knowledge is action, not knowledge." የእውቀት ዋና point ኡ action እንድንወስድ ነው አደለ እንዴ? ስለዚህ action እንድወስድ ካደረጉኝ መጽሐፎች ውስጥ አንደኛው ይሄ ነው። እና መጽሐፉ ላይ ስለምን ያወራል? በጣም መታገል አለብን ይህን resistance ለማሸነፍ። ዝም ብለን ግን አናሸንፍም።
ሌላኛው chapter ላይ ስለምን ያወራል? Turning pro የሚለው አለ። Professional እና አማቸር አለ። አማቸር ያው ጀማሪ ነው። Professional ደግሞ ያው professional ነው። በሁለቱ መካከል ያለውን gap ማጥበብ አለብን ነው። ወደ professional መሄድ አለብን ነው የሚለው። Professional የሚባለው ሰውዬ will show up every day ነው የሚለው። ምንም ነገር ይዝነብም አይዝነብም፣ የሆነ ነገር ያጋጥመው አያጋጥመው፣ resistance ኡ fight አድርጎ ሁሌ ይገኛል ስራው ላይ። ጸሐፊ ከሆነ ሁሌ ይጽፋል። አርቲስት ከሆነ ይሰራል። Musician ከሆነ ሁሉም addiction አይደለም፣ distraction አይደለም፣ self doubt አይደለም፣ ምንም ነገር አያሸንፈውም። Pro የሚለው ይሄንን ነው። ወደ professional መጠጋት አለብን ነው። Professional inspiration እስኪመጣ አይጠብቅም። ለምሳሌ አንድ ጸሐፊ ወይ ይህን ቪዲዮ YouTube ላይ ለመስራት resistance አለው። ግን resistance ኡን አሸንፌ ነው አሁን ይህን ቪዲዮ እየሰራሁላችሁ ያለሁት። ብዙ ምክንያቶች አሉ ይህን እንዳልሰራ። አሁን በማታ ነው እየሰራሁላችሁ ያለሁት እና የሚይዝ ብዙ ነገር አለ። ግን resistance ኡን ሁሌ ማሸነፍ አለብን። You have to show up ነው በቃ አርገው፣ resistance ኡን አሸንፈው እና inspiration አይጠብቅም ይላል። ደስ የሚለኝ አባባል፣ professional doesn't wait for inspiration። Inspiration እስኪመጣ ሁሌ አንጠብቅ። በጣም መሸወድ ነው። Inspiration በቃ አንዳንዴ አለ፣ አንዳንዴ የለም። ሁሌ እስኪመጣ የምንጠብቅ ከሆነ resistance ኡ አሸነፈ ማለት ነው። ሌላኛው ደግሞ የሚለው professional ኦች፣ resistance ን ያሸነፉ ሰዎች በፍርሃት ውስጥ ፍርሃት እያለም ያንን ነገር ያደርጉታል ነው የሚለው። They work through fear የሚለው ነገር አለ። ትክክል ነው። ፍርሃት ሲመጣ professional እና አማቸር የሚለየው ምንድን ነው? Resistance ያሸነፈው ሰው fear ኡ እዛው paralyze አድርጎት በቃ ሰባብሮት አያረገው ማድረግ ያለበትን ነገር። Professional ኡ ግን ያንን ሰብሮ ሄዶ ያደርገዋል። Fear የተሰማው resistance በ fear የሚመጣ ልላችሁ ነው። በፍርሃት በኩልም ይሰራል። ሲያሳስተን ማለት ነው ማድረግ ያለብን ነገር እንዳናደርግ። Boredom ሊኖር ይችላል። ድብርት፣ ዛሬ ደብሮኛል እባክህ ይቅርብኝ ነው። እየደበረ አርግ። ይህንን ደብሮኝ ነው ይህን ቪዲዮ እየሰራው ያለሁት። ደብሯችሁ አርጉት። ምንም ነገር obstacle በ obstacle በኩል ደግሞ ይመጣል። ይሄ በቃ እንዴት ነው እንዳይሳካልን ትናንሽ ነገሮች፣ ዛሬ እኮ እባክህ ዝናብ እየዘነበ ነው ወይ whatever ትናንሽ reason ኦች፣ obstacle ኡ ማለፍ አለብን resistance ን ለማሸነፍ። አለበለዚያ ሁሌ እያሸነፈን ከምሬ ነው የምላችሁ ከ dream ኣችን እየራቅን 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 ነው የምንመጣው። እና ይሄ መጽሐፍ በጣም powerful ነው ለእኔ። Silly self help ምናምን መጽሐፍ ሊመስል ይችላል አደለ? ግን አይደለም፣ እንዳትሸወዱ። Resistance ን ግልጥ አድርጎ ብትንትን አድርጎ ነው የሚያስረዳችሁ እንዴት ከህልማችሁ እንደሚጎትታችሁ። በሰውም ይመጣል by the resistance። Negative ከሆነ ሰው ጋር ስንሆን that's another ሌላኛው የ resistance form ነው። ከህልማችሁ የሚያሰናክል ማንኛውም ነገር ማድረግ ካለባችሁ የሚያሰናክል ነገር resistance ነው። በቃ ባጭሩ ቅድም እንዳልኳችሁ ፍርሃትም አንደኛው ነው። ስለ ፍርሃት ደግሞ በጣም ያወራል እዚህ መጽሐፍ ላይ። ፍርሃት ማለት ትክክለኛው መንገድ ላይ ናችሁ፣ you on the right path ብሎ ነው የሚያምነው። ትክክለኛው መንገድ ላይ እየሄዳችሁ ነው። ፍርሃት ከተሰማችሁ ማድረግ አለባችሁ ማለት ነው። ሁሌ ፍርሃት ሲመጣ በቃ ፍርሃቱን መጋፈጥ ነው ቶሎ። ትክክለኛ ነገር ነው። ለምን የፍርሃት ስሜት መጣ? ባትፈራ ኖሮ ምን ታረግ ነበር? ታረገው ነበር አደለ ያንን ነገር። ስለዚህ ፍርሃቱ እንዳያቆማችሁ። ብዙ ጊዜ በ fear ነው የሚሰራው resistance እና resistance ን ሁሌ ለማሸነፍ መጣር አለብን። ስለ ስራ ያወራል። Work ሁሌ outcome ኡ ወይ ብሩ ወይ fame ኡ ዝናው ምናምን ምናምን ሳይሆን ስራውን በጣም appreciate ማድረግ እንዴት እንዳለብን ነው የሚያወራው። በዛም form ይመጣል። እንዴ ብር እኮ እየሰራህ አይደለም፣ በቃ አትስራው። YouTube እኮ ምንም ብር እያመጣ አይደለም፣ ለምን ትሰራዋለህ ይልሃል resistance ኡ። ከዛ ታቆመዋለህ። እንዳታቆመው አትሸወድ። Resistance ነው፣ አውቀው ነው እንደዚህ እያደረገ ያለው። እንዴ አንተ እኮ ምንም ታዋቂ አይደለህም፣ ማንም እኮ recognize አያደርግም ነው። አትሸወድ። ያንን ነገር ሳይኖር በዛ በኩል resistance ኡ እየሰራ ስለሆነ ሰብረህ መውጣት መቻል አለብህ። ብር አይስራ አሁን፣ በሆነ ጊዜ ግን መስራቱ አይቀርም። Fame አሁን አይምጣ፣ ችግር የለውም። Secondary ናቸው እነዚህ ነገሮች። ስራውን ነው መጀመሪያ መስራት ያለብህ። ስራውን ስራውና resistance ኡን አሸንፈው። መጽሐፉን ጻፈው። የጀመርከውን መጽሐፍ ጨርሰው። የጀመርከውን ዘፈን ስራው። ቢዝነሱን launch አድርገው። ትክክለኛ reward ኡ የዛኔ ነው የሚመጣው፣ resistance ኡን ስታሸንፍ። Resistance ን ለማሸነፍ ሁሌ show up like a pro፣ ሁሌ ተገኝ እዛ ቦታ ላይ። Gym በ gym አሁን ብናየው እንዳንሰራ አቤት resistance የሚያደርገው ጉድ! በተለያየ መንገድ ነው የሚሰራው። እንዴ በቃ እስቲ ዛሬ ረፍ፣ ዛሬ እኮ እንዴ ጉልበትህን እኮ እያመመ ነው። ዛሬ እኮ membership expired ሊያደርግ ነው። ዛሬ እኮ ያችን ስራ ብትሰራ ይሻላል። በብዙ መንገድ ነው ቢዝነስ እንዳንሰራ። አቤት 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 የ resistance ሸሩ በጣም ብዙ ነው እና resistance ማሸነፍ መቻል አለብን። አሁን ይህን ቪዲዮ ራሱ እየሰራው ይሄ resistance አለ፣ ውሻ እየጮኸ ነው። አንደኛው resistance form ይሄ ነው። ከምሬ ነው የምላችሁ። ቀልድ ሊመስል ይችላል አይደል? በተለያየ form ነው። ስራችሁ እንዳትሰሩ የሚያደርጋችሁ ነገር ሁላ resistance ነው። እሱ እንዴት ማሸነፍ እንዳለባችሁ ነው መጽሐፉ የሚያወራው እና በጣም የሚጋባባችሁ መጽሐፍ ነው። ወደ የምትፈልጉት ነገር እንድታረጉት ነው የሚሄደው። እንደውም ኦፕራ በጣም interview አድርገዋለች ጸሐፊውን ስቲቨን ፕሬስፊልድን። ምን አለች እዛ ላይ? በጣም ደስ የሚል አንድ topic እንትን ሀሳብ አንስታ ነበር። ሁሌ ቤቴ ስገባ resistance ን አሸንፌያለሁ ወይ ብዬ ነው ራሴን የምጠይቀው አለች። ዛሬ resistance ን አሸንፌያለሁ ወይ ብለህ ጠይቅ። ካሸነፍከው ወደ dream እየተጠጋ ነው ሁሌ። ይሄ motivational ምናምን አይደለም፣ ለእኔ የሰራ ነገር ነው የምነግራችሁ። ስለዚህ resistance ይለዋል ጸሐፊው፣ አንዳንዱ ሴጣን ይለዋል፣ አንዳንዱ whatever። ብቻ ዋናው ሀሳቡ የሆነ force አለ ማናየው፣ የሆነ invisible የሆነ energy አለ ራሳችን እንድንጠራጠር ከሆነ ነገር ውስጥ distract የሚያደርገን፣ በሱስ የሚይዘን፣ perfect ካልሆንክ አትጀምር የሚል በተለያየ አይነት ነገር የሚመጣ። ስሙ አያጨቃጭቀንም። የፈለጋችሁትን ስም ጻፉት። ለእናንተ ምንድን ነው? እንደውም አንድ እንትን ልስጣችሁ። ምንድን ነው የምትሉት እናንተ እስቲ? ሰውየው resistance ይለዋል። አንዳንድ ሰው ያው devil ሰይጣን ነው ይላል። አንዳንድ ሰው ደግሞ በቃ ብዙ ነገር ይላል። እና እሱን ሁሌ ለማሸነፍ እንጣር። መጽሐፉን I highly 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 highly፣ አላረዝምባችሁ ይህን ቪዲዮ፣ በጣም recommend የማደርገው መጽሐፍ ነው። ከቻላችሁ አንብቡት። ቴሌግራም ላይ አስቀምጥላችኋለሁ ebook ኡን። ከምሬ ነው። በጣም ህይወት የሚቀይር መጽሐፍ ነው። እኔን ህይወቴን ቀይሮታል ባልልም resistance ን ግን ሁሌ ለማሸነፍ እየጣርኩ ነው። ያ ነው ይህን ቪዲዮም እንድሰራላችሁ ያደረገው ይሄ መጽሐፍ ነው። እንዴ resistance ማ ዛሬ አይዘኝም፣ ይህን ቪዲዮማ እሰራላችኋለሁ ብዬ ነው የጻፍኩት። Resistance ይዞኝ ነበር፣ ግን አሸንፌዋለሁ። Peace.